ሻሎም ሻሎም ቅዱሳን፣ የእግዚአብሔር ሰላም ለእናንተ ይሁን። እኔ ደህና ነኝ በጣም። ዛሬ በአንድ ርዕሰ ጉዳይ ላይ እንድናወራ ነው የመጣሁት። ዶላር ሊገዛልን የማይችላቸው ነገሮች። ዶላር ብዬ ያልኩትን በተለያዩ currency ዎች ቀያይረን ማየት እንችላለን፣ ወይ ደግሞ literally ገንዘብ ሊገዛልን የማይችላቸው ነገሮች ብዬ ማውራት ፈልጋለሁኝ። ይሄን ጉዳይ ሳወራ ከእግዚአብሔር ቃል አንድ ስፍራ ባነብ ደስ ይለኛል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 እስከ 19 ያለውን ክፍል አነባለሁኝ። በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ፣ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ፣ እደግመዋለሁ፣ እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ሥራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው እያለ ሐዋርያው ቅዱስ ጳውሎስ እውነተኛ ልጄ ብሎ ለሚጠራው ለጢሞቴዎስ ይናገራል። እዚህ ክፍል ላይ በገንዘብ ምክንያት ሰዎች ትዕቢተኛ ሊሆኑ እንደሚችሉ ይናገራል። በገንዘብ ምክንያት ሰዎች ወይንም ባለጠጎች ነን፣ ገንዘብ አለን ብሎ የሚያስቡ ሰዎች ትዕቢተኛ ሊሆኑ እንደሚችሉ እያነሳ ሲናገር እንሰማለን። ምንድን ነው ትዕቢተኛ እንዲሆኑ የሚችሉት ብሎ ማሰብ ይቻላል። ምክንያቱም በዚህ ዘመን ላይ በአብዛኛው ስናወራም ስንሰማም ገንዘብ ካለ በሰማይ መንገድ አለ፣ ገንዘብ ካለ ሁሉም ማድረግ እችላለሁ፣ ገንዘብ ካለ ይሄ ይሄ ይደረጋል ይባላል። ያለ ገንዘብ ደግሞ እንዲህ አይደረግም፣ ያለ ገንዘብ እንዲህ አይደረግም ይባላል። ብዙ ወንጀሎች፣ ብዙ ኃጢአቶች በገንዘብ ምክንያት ሳይሆን ገንዘብን በመውደድ ምክንያት ይመጣሉ። እንዲሁም መጽሐፍ ሲናገር እንዲሁ ቅድም ባነበብኩት ክፍል አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 አካባቢ ስናይ ገንዘብን መውደድ የክፋት ሁሉ ስር ነውና ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። አያችሁ፣ ሰዎች ገንዘብን ሲወዱ፣ ገንዘብን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ደግሞ ራሳቸውን ወጉ ይላል። ይህ ሁሉ ገንዘብን መውደድ የሚመጣው ለገንዘብ ካለን ትክክለኛ አመለካከት ወጣ ስንል ነው። ነገር ግን እኔ 12 ገንዘብ ሊገዛልን የማይችላቸው መሰረታዊ ነገሮችን አነሳለሁኝ። ይህን ካየን በኋላ ስለ ገንዘብ ያለን አመለካከት በጥቂቱም ቢሆን ይስተካከላል ብዬ አስባለሁኝ። አንደኛ፣ ገንዘብ ሊገዛልን ከማይችላቸው ነገሮች አልጋን ሊገዛልን ይችላል። ነገር ግን እንቅልፍን ሊገዛልን አይችልም። የፈለገ ውድ አልጋ ሊሆን፣ የፈለገ የሚያምር አልጋ ሊሆን ይችላል። ነገር ግን እዛው አልጋ ላይ ሲተኛ እንቅልፍ አይገዛም። በገንዘብ እንቅልፍ አይመጣም። ምናልባት ሰዎች መድኃኒትን ለገንዘብ ለእንቅልፍ ሊገዙ ይችላሉ። ነገር ግን ያ መድኃኒት የሚያመጣው እንቅልፍ ዘላቂ አይደለም። እውነተኛ እንቅልፍ አይደለም። እውነተኛ እረፍት ያለበት አይደለም። ሁለተኛ፣ ምግብን እንጂ ለምግቡ የሚያስፈልገውን appetite፣ ምግብ እንዲበላ የሚያስፈልገውን appetite አይገዛም። ለ appetite appetizer ሊገዙ ይችላሉ። ነገር ግን እርካታን አይገዛም፣ ጥጋብን አይገዛም። አያችሁ። ሶስተኛ፣ መጽሐፍትን ሊገዛ ይችላል፣ ግን ማስተዋልን አይገዛም። የፈለገ መጽሐፍ ሰው ቢያነብ ማስተዋልን እግዚአብሔር ከሰማይ ካልሰጠ በስተቀር ማስተዋል ከእግዚአብሔር ዘንድ ናትና አይገዛም። መድኃኒትን ሊገዛ ይችላል፣ ግን ፈውስን አይገዛም፣ ጤንነትን አይገዛም። የታመመ ሰው ሄዶ መድኃኒት ሊገዛ ይችላል። ያ መድኃኒት መጥቶ አይፈውሰውም። የሚፈውሰው የእግዚአብሔር መንፈስ ነው። ይህን ስል መድኃኒቶች ዋጋ የላቸውም አትጠቀሙ እያልኩ አይደለም። ፈውስ ግን ከእግዚአብሔር ዘንድ ናት። መድኃኒትን ምክንያት አድርጎ የሚፈውሰው እግዚአብሔር አምላክ ነው። የአምልኮ ስፍራን ሊገዛ ይችላል። አምስተኛ ነጥብ፣ መንግስተ ሰማያትን ግን አይገዛም። የአምልኮ ስፍራን እንደፈለግን አድርገን ልናስውብ እንችላለን፣ ልናሳምር እንችላለን፣ አይነግቡ ልናደርግ እንችላለን። ነገር ግን መንግስተ ሰማይ ለመግባት መተማመኛ አይሆንም። እሱን አይተን መንግስተ ሰማይ መግባታችን ማረጋገጥ አንችልም። ስድስተኛ፣ መስዋዕትን እንጂ የዘላለምን ሕይወት አይገዛም። ወይንም በገንዘብ ምክንያት ያመጣው መስዋዕትነት በእግዚአብሔር ዘንድ ተቀባይነት እንዲኖረው ማድረግ አይቻልም። እግዚአብሔር የትም ፍጪው ዱቄት አምጪው ሳይሆን የት ፈጨሽ፣ እንዴት ፈጨሽ፣ ከየት አመጣሽ ነው የሚለው። ስለዚህ መስዋዕትን ሊገዛ ይችላል፣ ነገር ግን የዘላለምን ሕይወት አይገዛም። ወይንም መስዋዕት በእግዚአብሔር ዘንድ ተቀባይነት እንዲያገኝ ማድረግ አይችልም። ገንዘብ ማድረግ አይችልም። ሰባተኛ ቤትን ሊገዛ ይችላል፣ ነገር ግን እቤት ውስጥ የምታድረውን ነፍስ አይገዛም። ለዚህ ነው አንተ ሰነፍ ይህ ሁሉ ምን ያደርግልሃል፣ ዛሬ ነፍስህን ይሿታል ያለው። ቢጠጪ ብሎ በቃ ነፍስን ተንደላቂ ብሎ ሲላት እግዚአብሔር እንዲህ አይነት ሰነፍ ብሎ ጠራው። ቤትን ሊገዛ ይችላል፣ ነገር ግን ቤት ውስጥ የምታድረውን ነፍስ ሊገዛ አይችልም። ወይንም ለአንድ ቀን እንኳን ሊያሳድር አይችልም። ስምንተኛ ገንዘብ ሊገዛልን የማይችላቸው ነገሮች ልብስ እንጂ ሰውነትና ሙቀት አይገዛም። እንዲሁም ሞገስን አይገዛም። በዛ ምክንያት በዛ ልብስ ምክንያት የሚመጣውን ሞገስ አይገዛም። ሰውነትን አይገዛም። ሰውነት ሲኖር ነው የምትለብሰው። ሙቀትን አይገዛም። ይመስላል ግን አይገዛም። ዘጠኝ ትራንስፖርትን ሊገዛ ይችላል፣ ነገር ግን በሰላም መድረስን አይገዛም። የፈለግከውን ትራንስፖርት ልትጠቀም ትችላለህ፣ ነገር ግን በሰላም የሚያደርሰው እግዚአብሔር ነው። እግዚአብሔር አምላክ ስሙ ይባረክ። ሃሌሉያ። ትራንስፖርትን ሊገዛ ይችላል፣ ነገር ግን በሰላም መድረስን አይገዛም። የትራንስፖርት ትኬት ትገዛለህ፣ ግን በሰላም ስለመድረስህ ማረጋገጫ የለህም። በሰላም የሚያደርሰው እሱ እግዚአብሔር አምላክ ነው። በጉዟችሁ ሁሉ እሱ እግዚአብሔር ይቅደም። አሜን ሃሌሉያ። 10 ላይ የምትነዳውን መኪና ሊገዛ ይችላል፣ ግን የምትነዳበትን እጅና እግር ወይም ዓይን ወይ ማስተዋል አይገዛም። ጥበብን አይገዛም። አየህ፣ መኪና አለህ፣ ግን እጅና እግር ከሌለ መንዳት አትችልም። በገንዘብ ምክንያት መኪና ገዝተሃል፣ ግን እጅና እግር ከሌለህ፣ የሚያይ ዓይን ከሌለህ መንዳት አትችልም። እነዚህ ነገሮች በገንዘብ የሚመጡ አይደሉም እያለ ነው። ቁጥር 11 አዝርትንና ማዳበሪያን ሊገዛ ይችላል፣ ነገር ግን ዝናብንና የተዘራው ነገር እንዲበቅል ሊያደርግ አይችልም። ዝናብን ከሰማይ አይሰጥም። ገንዘብ ከሰማይ ዝናብን አያወርድልህም። ምንም ነገር ዝናብ ቢዘንብ እንኳን ሊያበቅል አይችልም። ገንዘብ ሊያበቅል አይችልም። የሚያበቅለውና ዝናብን የሚሰጠው በዘራኸው ዘር ላይ ፍሬ እንድታገኝ የሚያደርገው እግዚአብሔር አምላክ እሱ ብቻ ነው። ቁጥር 12 መዝናኛን ሊገዛ ይችላል። በገንዘብ ምክንያት ልትዝናና ትችላለህ። ገንዘብ ስላለ ከከተማ ወጥተህ ከተማ ሄደህ የፈለክበት ሄደህ የፈለግከውን ገዝተህ ልትዝናና ትችላለህ፣ ወይንም ተዝናናው ልትል ትችላለህ። የአእምሮ እረፍት ግን ገንዘብ አይገዛም። የአእምሮ እረፍት ገንዘብ አይገዛም። እንደዚያማ ቢሆን እኮ ድሆች ሁሉ እረፍት አጥተው ሀብታሞች በእረፍት ይኖሩ ነበር። እንዲያ ሲዝናኑ፣ እንዲያ ሲበሉ ሲጠጡ፣ እንዲያ ሲወጡ ሲገቡ፣ እንዲያ travel ሲያደርጉ የተሻለ አእምሮ እረፍት ሊኖራቸው ይችል ነበር። ነገር ግን በብዙ ውጥረት ውስጥ የምናያቸው እነሱን ነው። ልብ በሉ። ገንዘብ እነዚህ ነገሮች ሊያደርግ አይችልም ብዬ እያልኩ ያለሁት ሀብታም ሰው መሆን የለበትም፣ ድሃ ነው መበረታታት ያለበት የሚል ሰይጣናዊ ትምህርት ለማስተማር አይደለም። ነገር ግን ሀብታም ነኝ የሚሉ ሰዎች የትዕቢትን ነገር እንዳያስቡ፣ ገንዘብ ይሄን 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 ያደርግልኛል፣ ስለዚህ በገንዘቤ እንዲያደርጋለሁ ማንም ምንም ሊያደርገኝ አይችልም እንዳይሉ፣ የትዕቢትን ነገር እንዳያስቡ፣ ቅድም በመግቢያዬ እንዳነበብኩኝ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 7 እስከ 19 ያነበብኩትን ክፍል ደግማችሁ አንብቡ። የትዕቢትን ነገር እንዳያስቡ፣ ደግሞ ድሃ ነው ብሎ ድሃን እንዳይጨቁኑ፣ ምክንያቱም ሁሉን አትረፍርፎ በሚሰጥ በእግዚአብሔር እንዲታመኑ ነው። እንደገና ደግሞ ለሚመጣው ዘመን፣ አሁን ለሚያልፍ ዘመን ነው ገንዘብ ያላቸው፣ ነገር ግን ለሚመጣውና ለማያልፍ ዘመን ለራሳቸው መሰረት እንዲጥሉ መልካምን በማድረግ ይላል። አይታችኋል አይደለ? ድሃ እንዲህ ነው፣ ድሃ ይሻላል፣ ድሃ ይሻላል የሚል ሰይጣናዊ ትምህርት ለማስተማር አይደለም። ድህነት ከእግዚአብሔር ዘንድ አይደለም። ምክንያቱም እግዚአብሔር ድህነትን አያበረታታም። እሱ ራሱ ባለጠጋ አምላክ ነውና። አይነው ቆንጠጥ ለማድረግ፣ ሰብሰብ ለማድረግ፣ ስርዓቱን ለማስተማር ሊከለክል ይችላል። ነገር ግን ድህነት መሰረታዊ የክርስትና ትምህርት አይደለም። ሀብትም መሰረታዊ የክርስትና ትምህርት አይደለም። ሁሉም በአግባቡ እንዲያዙ ነው። ሁሉም በአግባቡ manage እንዲደረጉ ነው። እጅግ በጣም አከብራችኋለሁ። ከወደዳችሁ like፣ share አድርጉ፣ comment አድርጉ፣ subscribe አድርጉ። እጅግ በጣም አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን።